السلام عليكم ورحمة الله وبركاته። ድና የተከበራችሁ የፋንድሻ ቲዩብ ቤተሰቦች እንደምናችሁ አላችሁልኝ? ውዶች ይሄን ያለውላችሁ ደህና ነኝ። ውድ ወንድሞቼ የማወዳችሁ የማከብራችሁ የቻናሌ ቤተሰቦች ባላችሁበት ሰላማችሁ እዝት ይበልኝ። ዛሬ በዚህ ቪዲዮ የማሳያችሁ ቤቶችና ቦታዎች በኮምቦልቻ ከተማ ብቻ፣ በዛ ላይ ተመጣጣኝ ዋጋ ማለት ነው። ይህ መጀመሪያ ላይ የምታዩት ቤት ልጅቷ እዚሁ ሳውዲ አረቢያ አንደኛው ነች፣ የማዳም ቅመም ነች ማለት ነው። ያው እሷ የቡልኬት ቤት ለገበያም ለመኖሪያም የሚሆን ለመግዛት ፈልጋ ነው። ይሄ ቤት በጣም የተደከመበትና በጣም አባቷ ቆሞ በስነ ስርዓት ያሰራው ቤት ነው። ወላሂ ብር ካላችሁ እንዳያመልጣችሁ። ሀታ ልሸጥ ነው ስትለው አባቷ በጣም ነው ያዘነባት። እንደዛ የደከምኩበት ቤት እንዴት ነው የሚሸጠው? እሷ ግን ለመሻሻል ከእንጨት ቤት ወደ ቡልኬት ቤት ለመስሪያም ለመኖሪያም የሚሆን ለመግዛት ፈልጋ ነው። ለዛ ነው እና በጣም ሀሪፍ ቤት ነው፣ አያመልጣችሁ። እሺ የምታዩት ቤት ኮምቦልቻ ከተማ 250 ካሬ ነው። ትልቁ ቤት ሳርቢሱ 30 ቆርቆሮ ነው። 100 ካሬ ላይ ነው ቦታው። የሳርቢሱ ያለበት 100 ካሬ ነው። ዳኛ በታች ነው ሰፈሩ የሚገኘው ኮምቦልቻ ዳኛ በታች። እሺ ትልቁ ቤት ያለበት 150 ካሬ ነው። የመሸጫ ዋጋው 2,500,000 ብር ነው። ሁለቱም ማለት ነው። 100 ቆርቆሮ ይሄ ዋናው ቤት አለ ላስረዳችሁ። እሷ ማለት ነው 150 ነው የገዛችው ቦታ፣ 150 ቦታ ገዝታ ይሄን ትልቁን ቤት ትሰራለች። ከዛ በጎን ደግሞ 100 ካሬ ሌላ ሰው ቦታ ነበር እዛው ጎረቤቷ ማለት ነው። ከዛ ያንም ገዛችው ጠቀለለችው። 150 መጀመሪያ ነበር አይደለ ትልቅ ቤት ተሰራበት። ከዛ እንደገና 100 ካሬ ሲጨምር 250 ካሬ ይሆንላት። እዛ 100 ካሬ ላይ ደግሞ 30 ቆርቆሮ ሳርቪስ ሰራችበት ማለት ነው። በአጠቃላይ 250 ነው። የሁለት ሰው ቦታ ገዝታ ነው እና የራሷ 150 ከዛ 100 ገዝታ 250 አድርገዋለች እና 250 ካሬ ነው ትልቁ ቤት የምታዩት 100 ቆርቆሮ ነው። ሳርቪሷ ደግሞ 30 ነች። 100 ካሬ ላይ ነው ያረፈችው። በአጠቃላይ ይሄ ግቢ 250 ካሬ ነው። በጣም ትልቅ ነው እና ይሄ የምታዩት ቤት ደግሞ ከ2 ዓመት በፊት የተላከ ሊፈቶ ነው ብላለች። አሁን እንዳይልኩላት ወላ ያልገቡላትም እና ሳርቪሱንም ያላሳየናችሁ ለዛ ነው ማለት ነው። ስለዚህ ይሄን እንግዲህ የምትችሉ ካላችሁ አያመልጣችሁ፣ ለመኖሪያ ተብሎ በደንብ ተደርጎ የተሰራ ቤት ስለሆነ ማለት ነው። እና ይሄ ቤት ደግሞ ከ2 ዓመት በፊት የተላከ ፎቶ ነው። አሁን ላይ ብዙ ነገር ተስተካክሏል ብላለች። ለምሳሌ እዚህ ጋር በሩ መስታወት አልገባለትም ነበር። አሁን ግን በሩ መስታወት አስገብታ ሁሉ ነገር አልቆለታል። የቀረው ነገር ቢኖር ኮርኒስና ቀለም ነው እንጂ ሌላ ሁሉ ነገር ያለቀለት ቤት ነው። ኮርኒስና ቀለም ሲቀር ማለት ነው። እና ይሄን የመሰለ ቤት ዳኝ በታች ነው። ኮምቦልቻ አያመልጣችሁ ማለት ነው። በጣም ሀሪፍ ቤት ነው። ኢንሻአላህ ለመኖሪያ ተብሎ ስለተሰራ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ ውድ ወንድሞቼ ወደ ቀጣይ ቤት አምርተናል። አሁንም ኮምቦልቻ ላይ ነን። የምታዩት ቤት እዛው ወሎ ኮምቦልቻ ነው የሚገኘው። ይሄም እዛ ወሎ ኮምቦልቻ እንዳልኳችሁ ኮሰፊ ወይም ሀቡተት የሚገኝ ነው። ካሬው 150 ካሬ ህጋዊ ካርታና ፕላን ያለው ነው። ዋጋው 1,500,000 ብር ነው። ይህ ቤት በጣም ቆንጆ በጣም ነው የሚያምረው። በረዥሙ የተሰራው እንደዚህ ቤታችሁን በረዥሙ በምትሰሩበት ሰዓት ኮርኒስ ስታደርጉበት ማለት ነው ዝቅ አይልባችሁም። ብዙ ቤቶች በአጭሩ ሲሰሩ ኮርኒስ ደግሞ ሲደረግ በቃ መሬት ነው የሚገቡት እና በጣም ነው የሚያስጠላው። ግን እንደዚህ በረዥሙ ሲሰራ አሪፍ ነው፣ ውበቱ ይጨምራል፣ ሙቀትም አይስብም ማለት ነው። እና በጣም በአሪፍ ሁኔታ የተሰራ ከፊት ለፊቱ ደግሞ ቆንጆ የቡልኬት ቤት እየተሰራ ነው እና ቀውጢ ሰፈር ነው። ስለዚህ አያመልጣችሁ፣ ተመጣጣኝ ዋጋ ነው የኔ ውድ እህቶች ማለት ነው። ኢንሻአላህ እንደምትደሰቱበት ተስፋ አለ። ቢያንስ እስከ 1.5 እስከ 1.5 ነው comment ም ስትጠይቁኝ ያየሁ ያለሁትና እንደሚሆናችሁ ተስፋ አለኝ የኔ ውዶች። እንግዲህ የተወሰነ ብር ደግሞ ወጥታችሁ ውድ እህት ወንድሞቼ አሁንም ወደ ቀጣይ ቤት አምርተናል። እዛው ሰፈር እዛው ቅድሙ ቤት አካባቢ ነው። አያቸው የቅድሙ ቤት እዚህ ሰፈር ልክ እንደዛ አድርጎ የተሰራ ነው። በአንድ አይነት እንትን የተሰራና በቃ ሰፈሩ ራሱ ቀውጢ ነው የሚሆን እና ያ ቤትም ሲጨረስ ልክ እንደዚህ ቆንጅዬ ነው የሚሆን። ረዥም ነው፣ በጣም ነው ደስ የሚለው። ይሄም እዛ ኮቻ አየር ማረፊያ ኮስፊ ሀቡተት አካባቢ የሚገኝ ቤት ነው። ዋጋው መጀመሪያ ካሬው ልንገራችሁ። ካሬው 150 ካሬ ነው። ዋጋው 2,200,000 ብር ነው።
2.2 ማለት 2,200,000 ብር ነው። እንግዲህ ተከራክራችሁ የሚቀንስም ከሆነ አስቀንሳችሁ ትገዛላችሁ። አቅሙ ያላችሁ አያመልጣችሁ። በጣም አሪፍ ቤት ነው። ካሬው 150 ካሬ ነው፣ ግን በጣም ረዥም ቤት ነው። አያችሁ ቁመቱ ምናምን ደስ እንደሚል በቃ ይሄ ኮርኒስ ምናምን ሲደረግበትም በቃ wow ይሆናል፣ ያምራል። ሽንት ቤት የውጭም የውስጥም እና በጣም ትልቅ ቤት ነው እንደምታዩት ማለት ነው። መቁጠር ትችላላችሁ። So ይሄን የመሰለ ቆንጆ ቤት እንግዲህ አቅሙ ያላችሁ። እሺ ውዶች፣ ወደ ቀጣይ ቤት አምርተናል። እቺ ደግሞ ያው ትንሽ ወደድ ትላለች። ያው ግን ዙሪያዋን እንዳለ ስለታጠረች ነው። ቆርቆሮ በቆርቆሮም አላት። ሌላ ሳርቪስ ቆርቆሮ በቆርቆሮ የሆነ ማለት ነው። እንደምታዩት ደግሞ የተሰራችው የጨመረባችሁ በአዳማ ቆርቆሮ ነው እና አዳማ ቆርቆሮ ታውቃላችሁ over ነው። አሁንማ በጣም ተወዷል እና በአዳማ ቆርቆሮ ነው። ልክ እንደ ቡልኬት ቤት ነው የተሰራው ማለት ነው። ብዙ ጊዜ ኢትዮጵያ ላይ የሚሰራው በአዳማ ቆርቆሮ የቡልኬት ቤት ታውቃላችሁ ውድ ስለሆነ ማለት ነው። እና ዙሪያዋን ታጥራለች። ምንም ነገር የሚያስፈልግ ነገር የለም። ሁሉ ነገር ያለቀ ነው። ወሎ ኮምቦልቻ ላይ ነች። 150 ካሬ ነች። ዋጋዋ 2.8 ነች። እንግዲህ ተቀነስ ተከራክራችሁ አስቀንሳችሁ መግዛት ትችላላችሁ። 150 ካሬዋ ዙሪያዋን በደንብ ተደርጋ እንደምታዩት ተከባ ታጥራለች በቆርቆሮ ማለት ነው። ደግሞ መንገድ ላይ ነች ማለት የመኖሪያ መንገድ እንጂ የስራ አይመስለኝም። ግን እንደምታዩት ከፊት ለፊቷ ቤት የለም ማለት ነው። ውዶቼ ወደ ቀጣዩ ታምርተናል። እናንተ ጋር ስመጣ ነው እንዴ ቆይን የሚያስለኝ ታስፈራላችሁ። ግን በጣም ነው የምፈራችሁ፣ ስለማከብራችሁ ነው መሰለኝ። እሺ የምታዩት ቤትም 150 ካሬ ነው። ዋጋው 2,600,000 ብር ነው ማለት ነው። 2.6 ነው። ካርታና ፕላን አለው። ቆጣሪ ገብቶለታል። ውሃ አለው። ኮርኒስ፣ ሁሉ ነገር ያለቀለት ነው። እቃ ይዞ መግባት ብቻ ነው። እዛው ኮምቦልቻ ነው። በዚህ ቪዲዮ ማሳያችሁ ሁሉም ኮምቦልቻ ነው ብያቸዋለሁኝ። ይህም እዛ ወሎ ኮምቦልቻ ነው። እንግዲህ የምትፈልጉ ካላችሁ እነግሩኝ ማለት ነው። እና በጣም ቆንጆ ቤት ነች፣ ረዥም ናት፣ ቆንጆ ናት ብለውኛል። እንግዲህ በአካል ያዩት ማለት ነው። ይሄን ይመስላል። ወደ ቀጣይ ቤት እናምራ ማለት ነው። እየደከመኝ ነው። ስብሓንላህ ወሬ ያለመደ ሰው ወሬ ሲያበዛ ይደክማል። ውዶቼ ወደ ቀጣይ ቤት አምርተናል። እሺ ወደት ወንድሞች ወደ ቀጣይ ቤት አምርተናል። የምታዩት ቤት ወሎ ኮምቦልቻ ነው። የቡልኬት ቤት ሙሉ finishing አልቆለታል። ምንም የቀረው ነገር የለም። ኮርኒስም አለው እንደምታዩት። ቀለም ብቻ ነው ውጭ ላይ ቀለም፣ ውጭ ላይ ቀለም ደግሞ አሁን እየቀረ ነው። በነገራችን ለምሳሌ አሁን ቤቴ ውጭ ላይ ቀለም ደስ አይለኝም እና ከፊት ለፊት ማለት ነው ቅርጻ ቅርጽ እየተወጣ እየተተወ ነው ያለው እንጂ ቀለም እየቀረ ነው ያለው። ሰው ምንም አልቀረው ብንል የተሻለ ነው። ያው እንደምታዩት በርም ተገጥሞለታል። ሁሉ ነገር አልቆለታል። የቡልኬት ቤት ነው። ወሎ ኮምቦልቻ ነው የሚገኘው። ካሬው 150 ካሬ ነው። ህጋዊ ነው። ዋጋ መሸጫው 2,900,000 ብር ነው። ተከራክራችሁ ተቀንሱላችሁም አስቀንሳችሁ መግዛት ትችላላችሁ። ይህን የመሰለ ቆንጅዬ ቤት እና በጣም አሪፍ ነው። 2.9 የቡልኬት ቤት ነው። በዛ ላይ ካሬው 150 ካሬ ነው። በቃ እድለኛ እንግዲህ ትፍጠር።